የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ አቶ ገበያው ታከለ ከኛ ጋር ቆይታ ያደርጋሉ። አቶ ገበያው ታከለ የኢንተርናሽናል ጂምናስቲክ ፌዴሬሽን council አባል ናቸው። የአፍሪካ ጂምናስቲክ ፌዴሬሽን ደግሞ ስራ አስፈጻሚ አባል ሆነዋል በቅርቡ። የኢትዮጵያ ጂምናስቲክ ፌዴሬሽን ደግሞ ፕሬዝዳንት ናቸው። የኢትዮጵያ ኦሎምፒክ ኮሚቴ የክብር አባልም ናቸው። በአሁኑ ወቅት ስፖርቱን በሀብታቸው በመደገፍና በማልማትም ይታወቃሉ። ዛሬ የተለያዩ ጉዳዮችን እያነሳን የጋራ ቆይታ የምናደርግ ይሆናል። አድማጭ ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ገበያው እንግዳችን ስለሆኑ ስቱዲዮአችን ስለተገኙ እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
በጣም እናመሰግናለን። እንግዲህ በቅርቡ ሁለት ኃላፊነቶችን አግኝተዋል በአፍሪካና በዓለም አቀፍ ደረጃ። ጥቅምት ወር ላይ በተካሄደው የኢንተርናሽናል ጂምናስቲክ ፌዴሬሽን council የዓለም አቀፉ የ council አባል ሆነው ተመርጠዋል። በቅርቡ ደግሞ የአፍሪካ ጂምናስቲክ ፌዴሬሽን ስራ አስፈጻሚ ሆነዋልና እንኳን ደስ አለዎት ማለት እንፈልጋለን። ያው ስሜትዎን ያጋሩን።
እሺ፣ ያው ዞሮ ዞሮ ለሀገርም የሚጠቅም ስለሆነ እንኳን አብሮ ደስ አለን እላለሁ። ስሜቴ የተለየ አይደለም። ለምን እዚህ ቦታ ላይ ባልመረጥም እስካሁን ባሳለፍኩት ጊዜ ብዙ ውሳኔዎችን፣ ብዙ ስራዎችን አብሬ ስሰራ የነበረ ነው። ለረጅም ጊዜ ነው እና እንዲያውም በጣም ትንሽ ሰዎች ናቸው የቀረኑ አሁን ረጅም ጊዜ ከነበርነው ውስጥ እና አብዛኞቹ ጓደኞቼ ናቸው። እና የዚህ አይነት ምርጫዎች ካለኝ የቤተሰብ ኃላፊነትና ካለኝ የስራ ጫና እኔም ተወዳድሬም ፈልጌውም አላውቅም። በመተባበር በመተጋገዝ አብረን ነበር የምንሰራው። አሁን ራሴ candidate ሁኜ በምቀርብበት ሰዓት ላይ የመጀመሪያ ነው። ሰፊ ትልቅ ድምፅ ነው ያገኘሁት እና በዚያ ምክንያት የ international council member ነው የሆንኩት። እንግዲህ ይሄ በጣም ትልቅ ስፖርት ነው ጂምናስቲክ ማለት። በእኛ ሀገር ብዙ ጊዜ ትኩረት የምንሰጠው ለእግር ኳስ፣ ለአትሌቲክስ እና ለኦሎምፒክ ስለሆነ እንጂ በጂምናስቲክ ስፖርት በጣም ትልቅ መግቢያው ራሱ የአንደኛ ደረጃ ከ4,000 ከ6,000 ዶላር በላይ ነው እና ብዙ ማስታወቂያ የሚሰራበት፣ ብዙ ውድድር የሚካሄድበት ጂምናስቲክ ስፖርት ነው። ግንባር ቀደም ነው ከሁሉም ፌዴሬሽኖች በፊት በ1896 የተቋቋመ ነው። እንደገና በውጤትም ለምሳሌ ማናናቄ ሳይሆን ማራቶን ሮጠህ 42 ኪሎ ሜትር አንድ ወርቅ ሜዳሊያ ነው የምታመጣው። በጂምናስቲክ ግን አንድ ጂምናስት አምስት ስድስት ወርቅ ማምጣት ይቻላል። ለዚህ ነው አሜሪካኖች፣ ራሽያኖች ከፍተኛ ውጤት የሚያመጡት። እና አሜሪካን አሁን ሲሞን ቢልስ ብታይ 37 gold medal ነው ያላት። እንግዲህ እኛ ሀገር አራት አምስት እንኳን በኦሎምፒክ ያለው የለም። እና በዚያ ደረጃ ጂምናስቲክ በጣም ትልቅ ስፖርት ነው። እዚያ ላይ ከፍተኛ ድምፅ ነው ያገኘሁት በ international። በአህጉር ደረጃም በአፍሪካ automatically የዚያ ተመራጭ ስትሆን የአፍሪካም ስራ አስፈጻሚ ነው የምትሆነው። ነገር ግን በጉባኤ መጽደቅ አለበት። በጉባኤ መጽደቅ ስላለበት በቅርቡ ግብፅ ሀገር ካይሮ በተካሄደው ስብሰባ ያ ጸድቆ official ሆኗል እና የዓለም council ብቻ ሳይሆን የአፍሪካም ዋና ስራ አስፈጻሚ executive ውስጥ ነው ያለሁት እና ሰባት ሰዎች ናቸው እዚህ አፍሪካ ውስጥ ያሉት፣ የዓለምም 21 ሰዎች ናቸው እና ይሄ ብዙ ጠቀሜታ አለው፣ ብዙ ጥሩ እድል አለው። እኔም በዚያው ለመስራት ፈቃደኛ ሆኜ ነው እንትን ያደረኩት። ለመጀመሪያ ነው nominee ም የሆንኩት፣ የተመረጥኩትም እንደዚያው ነው።
ምናልባት አቶ ገበያው እንግዲህ ቀጥታ አፍሪካ ጂምናስቲክ ላይ ከሚወስኑ ግለሰቦች መካከል እርስዎ አንዱ ነዎትና ለሀገራችን ስፖርት መነቃቃት እንደው የእርስዎ ስራ አስፈጻሚ ውስጥ መግባት ምን ፋይዳ ይኖረዋል ብለው ያስባሉ?
አዎ፣ ቅድም እንደነገርኩ እኔ ቆየት ያለ ጊዜ ነው የሰራሁት እና even በፕሬዚዳንት ደረጃ ወደ አራት ፕሬዚዳንቶችን አይቻለሁ ሲቀያየሩ ማለት ነው። እና በሙሉ ለእኛ positive ናቸው። እኛ ሀገር ላይ ትንሽ ስፖርቱ ደከም ያለ ነው። የሚሰጠው በጀት፣ ያለው material፣ ያለው አዳራሽ አነስተኛ ነው። እንደሌላው ሀገር አይደለም። ምክንያቱም በምዕራብ ያሉትና በሰሜን አፍሪካ ያሉት በጣም ሂደዋል፣ መፎካከር ይችላሉ ከዓለም ደረጃ ጋር እና በእኛ አነስተኛ ነው። ነገር ግን ኢትዮጵያን እንደ ሀገር ስፖርቱን ደግሞ እንደ ስፖርት በጣም የሚያከብሩበትና ተግባብተን የምንሰራው ነው። አንዳንድ ጥያቄዎች ስናደርግም ይቀበሉናል።
ጥሩ መግባባትና ግንኙነት አለን።
ያው እንግዲህ ምናልባት ለሌሎች ፌዴሬሽኖችም መነቃቃት ይፈጠራል ብዬ አስባለሁ። ቀደም ባሉት ዓመታት አቶ ገበያው እንግዲህ ክቡር ይድነቃቸው ተሰማን የመሰሉ ግለሰቦች፣ የስፖርት ሰዎች በዓለም አቀፍ ደረጃ በአፍሪካ ደረጃ ተወካዮች ነበሩንና እንደዚህ አይነት ሰዎችን እንዲያው ለማግኘት የእርስዎ አንድ ማሳያ ነው ብዬ አስባለሁ። እንደው በምን ልክ ስፖርቱ ላይ ይሰራ ይላሉ?
አዎ፣ እንግዲህ ምንድነው እንደዚህ አይነት ነገሮች በጣም መሰራት አለበት እና የኔ ምርጫ አሁን ማንም ድጋፍ አድርጎልኝ አይደለም፣ ከፌዴሬሽኔም ወይም ከመንግስት የተደረገልኝ ድጋፍ አይደለም። እዚያ ያሉት እኔን ስለሚያውቁ የተለያየ አስተያየት በምንሰጥበት ጊዜ የተለያየ ኮሚቴም ስንሰራ ስለሚያውቁ ነው ይህንን ነገር ያደረጉት። እና እንደዚህ አይነት ነገር ከላይ ከመንግስት ይጀምራል፣ ከፌዴሬሽኖች ይጀምራል እና ጥሩ ክትትል ይፈልጋል። አሁን ግብፅን ብትወስድ ለምሳሌ የአፍሪካ ፌዴሬሽኖች አብዛኛው ቢሮቸውና ፕሬዚዳንቶች እዚያ ናቸው። የተወሰኑ South Africa አሉ፣ የተወሰኑ ናይጄሪያና ካሜሮን አሉ። ስለዚህ እኛም ሀገር ማምጣቱና እንደዚህ አይነት አመራር ላይ መድረስ በጣም ትልቅ የሀገር ጠቀሜታ አለው። ቢሮ ይከፈታል፣ ውድድር ይካሄዳል፣ ሰራተኛ ይቀጠራል፣ ብዙ ነገሮች ጠቀሜታ አለው እና አሁንም ያሉ አሉ። አሁን ለቦክስ እንደ አቶ እያሱ ያሉ፣ በዶክተር አሸብርን በ East and Central Africa የዞኑ የኦሎምፒክ እንትን ናቸውና አንዳንዶቹ መንግስትም መደገፍ ፌዴሬሽኖችም መደገፍ ይጠበቅባቸዋል። ያንን ስታደርግ ነው ከፍተኛ ድጋፍ አግኝተህ መመረጥ የምትችለውና አሁን አንዳንድ አገሮች ለምርጫ በምንሄድበት ጊዜ እዚህ የእኛን ሚኒስተርና የስፖርት ሚኒስተርና የውጭ ጉዳይን ሁሉ ነው የሚያጨናንቁት። ድምፅ እንድንሰጣቸው ከፍተኛ ጫና ይደረግብናል። አሁን ለምሳሌ የአሁኑ ምርጫ ላይ ከራሻ፣ ከጃፓን፣ ከቱርክ፣ ከብዙ አገሮች በሚኒስትሮች በኩልም በውጭ ጉዳይም ደብዳቤ እየተጻፈ እነሱን ምረጡ ይባላል እና እኛ እንኳን እየተመረጥን ለእኛ እንደዚህ አይነት ድጋፍ ቢደረግ የበለጠ ጠቀሜታ ነበረው። ግን አብዛኞች በግል የምንሄደው ነው። አንዳንድ ጊዜ አንዳንድ ፌዴሬሽን ላይ ስህተትም ቢኖር እንኳን ከዚያ ስህተት ይልቅ እነዚያ ሰዎች በአህጉር ደረጃ በዓለም አቀፍ ደረጃ የት ይደርሳሉ ተብሎ ድጋፍ ቢደረግላቸው ጥሩ ቦታ ላይ ልንገኝ እንችል ነበር። በመጀመሪያ ራስክን ነው ማስከበር ያለብህ። ራስክን ስታስከብር አገርንም ታስከብራለህ። የምትጀምረው ግን ከራስህ ነው እና የፌዴሬሽኖች ሁልጊዜ ግዴታ ነው። የ continent፣ የ international፣ የዞን ስብሰባዎች አሉ እና እዚያ ስብሰባ በምትሄድበት ጊዜ ብቃት ኑሮህ አሳምነህ አምነህ መምጣት መቻል አለብህ። እንደገና ከነሱ መጠበቅ የለብህም። ራስክን አክብረህ ራስክን በዚያ ቦታ ላይ ፊት አድርገህ ከቀረብክ እነሱም ያከብሩሃል። አሁን እኛ በምንሄድበት ጊዜ እኩል ነው የምንቀመጠው። እኔ በኦሎምፒክ ላይ ከነ ጆርጅ ቡሽ ጋር፣ ከነ ዴቪድ ካሜሮን፣ ከነ ሞናኮ Prince አልበርት ጋር፣ ከሌሎች የሀገር መሪዎች፣ የሀገር ትላልቅ ሚኒስትሮች ጋር ሁሉ አብረን ነው የምንቀመጠው በ VIP ደረጃ። እዚያ ላይ ትወያያለህ። ስብሰባም ላይ ወጣ ስትል ደግሞ አንዳንድ ነገሮች ትነጋገራለህ እና ራስክን አስከብረህ ሀገርንም ታስከብራለህ እና
ለመግቢያ ያህል ይህን ያህል ካነሳን አቶ ገበያው እንግዲህ እርስዎ ስፖርቱን እና ስፖርተኞችን በመደገፍ በደንብ ይታወቃሉና ምናልባት ለስፖርቱ እድገትም ገንዘብዎን በማውጣት ጭምር ድጋፍ ከሚያደርጉ ግለሰቦች መካከል ይጠቀሳሉ። እንደው ወደዚህ ለማዘንበል የመረጡበት ምክንያት ምንድን ነው? ምናልባት በልጅነቱ ተጫውተው ወይም ስፖርቱ ላይ ያሰለፉበት ጊዜም ካለ አብረን እናንሳው። ምክንያቱ ምንድን ነው? እንደው ስፖርቱ ላይ
እንግዲህ እኔ የተወለድኩት ባህር ዳር ነው እና ባህር ዳር አካባቢ ትልቅ የስፖርት እንቅስቃሴ ነበር።
ለማገልገል መምረጡ?
ለ national team ሁሉ የደረሱና ውጭ ሀገር በመወዳደር ሁሉ የተሳተፉ በጣም ብዙ ነበሩ እና እኔ የሰባዎቹ ትውልድ ነኝ። በዚያን ጊዜ የነበርኩ ነኝ እና በብዙ ስፖርቶች ይሳተፋል፣ ሰውም ይተዋወቃል እና እንደዚህ በዋናም በብስክሌትም በእግር ኳስም በእንደዚህም ብዙ ተሳትፎዎች እናደርጋለን። ከዚያ ውጭ አዲስ አበባም ከመጣሁ በኋላ በብዙ ስፖርቶች እንደዚሁ በማየትም በመደገፍም እንሳተፋለን እና እኔ እግር ኳስን በጣም ነበር የምወደው። ቋሚ መቀመጫ ነበረኝ ስቴዲዮም። እኔ መጀመሪያ እንደውም የኤርትራ ጫማ ደጋፊ ነኝ። አሁን ያው እነ ደሳለኝ አሉ፣ እነ ነጋሽ ተክሊት፣ እነ አማኑኤል፣ እነ ከርካሳ እነሱ በሚመጡበት ጊዜ አብረን ነበር እንትን የምለው እና ሁለተኛ ቡድኔ ነው ለእኔ ጊዮርጊስ።
ጊዮርጊስንም እንደዚሁ ደግፍ ነበር እና ለጊዮርጊስም በወቅቱ የተቻለውን አስተዋጽኦ አደርግ ነበረ። በተለያየ አሁን አሉ እንግዲህ እነ ደሳለኝ ገብረ ጊዮርጊስ አሉ፣ እነ አሸናፊ አሉ፣ ሌሎችም አሉ። የዛን ጊዜ በነበረው በ80ዎቹ መጀመሪያ በ79 መጨረሻ አካባቢ ከፍተኛ ድጋፍ ከሚያደርጉት ውስጥ ነበርኩኝ። ከዚያም በኋላም እንደዚያው አሁን እንዳልከው በተለያዩ ስፖርቶች sponsorship ሲጠየቅ ድጋፍ አደርግ ነበረ። በእጅ ኳስ፣ በእግር ኳስ አርጀንቲና ለተካሄደው ለሱ ሁሉ እስከ 8 መኪና ድረስ ለጊዜው ድጋፍ የሰጠኋቸው ብዙ ያደረግኩት ነበረ።
ወጣቶች
በአማራ ክልልም የመጀመሪያው የሁለተኛው እና የሶስተኛው ይመስለኛል አብዛኛውን ስፖንሰር እኔ ነበር የማደርገው።
መላው ኢትዮጵያ ላይ
እና አቶ ቢልልኝ ያስተባብሩ ነበር፣ እነ መቶ አለቃ አባይነህ ነበሩ። ከዚያ በኋላ ነው ስፖንሰሮች እየመጡ እኔም ጫና እየቀነሰልኝ ሌሎችም ድጋፍ እያደረጉ እንጂ የሚሰጡ ማንኛውም ነገሮች የአኳሴፍ ውሃ ነበረኝ። በውሃ ደረጃ ትጥቃቸው ለትራንስፖርት የሚሆን ከአማራ ክልል የመጡትን ከፍተኛ ድጋፍ አድርግ ነበር። እንደዚሁ በኦሎምፒክም የተቻለውን አደርግ ነበር። እኔም ሆነ አባቴ እናደርግ ነበረ። በአብዛኛው አሁን ናይጄሪያ ላይ የተካሄደው All African Games እሱን even ለመንግስት እንኳን የሚከፈል የቪዛ፣ የኢሚግሬሽን፣ የፓስፖርት የምን ሁሉ እኛ ነበር እንትን የምንለው እና አብዛኛው ድጋፍ እናደርግ ነበር። ለኦሎምፒክም እንደዚያው እና ስፖርቱን ከልቤ ነው የምወደው። በነገራችን ላይ አንዱ ወደ ስፖርት እንድገባ ያደረገኝ የአገር ፍቅር ነው። ሌላ ምንም ነገር የለውም። እኔ በህፃንነቴ ህፃን ምልህ 17 ዓመቴ እያለ ባህር ዳር በፖለቲካ ምክንያት 3 ዓመት ተኩል ታስሬያለሁ። 2 ዓመቱ ፍርድ ነው። ከፍርድ በፊትና ከፍርድ በኋላ ያለው አይቆጠርም። እንግዲህ አባቴ ብዙ ንብረት እያለ ያው በጊዜው በነበረው እሱ ይወረስ ፊውዳሊዝም ይውደም እንደዚህ እያለ ነው እኛ የዛን ጊዜ እንትን የምንለውና ከዚያ ውጭ ግን ያንን ከቀመስኩ በኋላ በዩኒቨርሲቲም ብዙ የተወሰነ አስተዋጽኦ አድርግ ነበረ። ግን ለሀገር ማገልገል ስላለ በስፖርቱ ላገልግል በሚል ነው ከፖለቲካው ለመውጣትና ለመራቅ። ከዚያ ለሀገር ለማገልገል ግን ማንም ሰው ማገልገል ስላለበት እኔ በስፖርቱ ዘርፍ ላገልግል የሚለውን ነው እንትን ያልኩኝ። አብዛኛው ተሳክቶልኛል ብዬ።
አጭር ነገር እናንሳ ብዬ ነው አቶ ገበያው።
እሺ።
አንዳንድ ግለሰቦች ባለሀብቶች ስፖርቱ ላይ ለመጠቀም ነው የሚመጡት በሚል ያው ሀሳቦች ይነሳሉና ምናልባት እርስዎ ከስፖርቱ የተጠቀሙት ነገር አለ?
አዎ፣ ስፖርቱ እንግዲህ ምንድን ነው ብዙ ሰዎችን ያካትታል። ያ ማለት ምን ማለት ነው? ባለሙያዎች አሉ፣ ራሱ ስፖርተኞች አሉ፣ ባለሀብቶችም አሉ፣ ባለስልጣኖችም አሉ። እንደዚያ በሚመጡበት ሰዓት ላይ ምናልባት የውጭ እድል የማያገኙ ሰዎች ውጭ ሀገር ሂዶ ለማየት አንዳንድ ነገር ለማድረግ ውሎ አበልም ትጥቅም ምናምንም አለ። የረባ ብዙ ጥቅም የለውም እንግዲህ directly የሚታይ ማለት ነው። እነዚያን ጥቅም እንደ ጥቅም አድርጎ የሚያይ ካለ ሊጠቀም የሚችል የተወሰነ አለ። ግን አሁን ለምሳሌ እኔ በጂምናስቲክ በወስድልህ ረጅም ጊዜ በፕሬዝዳንትነት ያገለገልኩ ነኝ። ከዚያም በአዲሱ መመሪያ ከሁለት ጊዜ በላይ አይቻልም በሚለው ወጥቼ ፌዴሬሽኑ ሲዳከም እንደገና ተመርጬ የመጣሁ ነኝ እና ኦሎምፒክም ብዙ ነው ያገለገልኩት፣ እዚህም ብዙ ነው።
በስፖርቱ እንግዲህ ከ30 ዓመት በላይ ስፖርት ውስጥ አሳልፈዋል። አሁንም የኢትዮጵያ ጂምናስቲክ ፌዴሬሽን ፕሬዚዳንት ነዎት። በተለይ ጂምናስቲክ ላይ እንደው ምን ለውጥ አመጡ? ስፖርቱ ላይ በጊዜ ሂደት የተቀየረ ነገር አለ?
አዎ ለውጦች አሉ፣ ግን ለውጡ ይህን ያህል ትልቅ ለውጥ አይደለም፣ እንደ ሌላው ስፖርት ማለት ነው። ኢትዮጵያ ውስጥ ከ30 በላይ ፌዴሬሽን ነው ያለው። አብዛኛው ተመሳሳይ ነን። የሚሰጠን በጀት፣ የሚሰጠን ጽሕፈት ቤት፣ የሚሰጠን ባለሙያ በጣም ውስን ነው። በዚያ ማደግ አይቻልም። ጂምናስቲክን ገንጥለን ብናየው እንግዲህ ድሮ የነበረ ወክማ ነው አልፎ አልፎ ውድድር የምናካሄድበት። አሁን የወጣቶች ማዕከል አለ። እዚያ ትንሽ ተመሳሳይ የሆነ ነገር አለ። ከዚያ ውጪ ምንም የተሟላ ጂምናዚየም የለም፣ የተሟላ መሳሪያ የለም። እንግዲህ ውጭ ሀገር በምታይበት ጊዜ እጅግ በጣም ብዙ የሚያስፈልጉ ነገሮች አሉ። የድምፅ፣ የ sound፣ የዚህ የመብራት፣ የውድድር ማካሄጃ፣ የዳኞች ትጥቁ ምኑ በጣም ብዙ ነው። ከዚያ ላይ ሲገለባበጡ የሚወድቁ አንገታቸው ይታጠፋል፣ ወገባቸው ይታጠፋል፣ ፍራሹ የተለየ ነው፣ ሜዳው የተለየ ነው፣ የሚይዙት የሚለብሱት ትጥቅ እና በጣም ውድ ነው። የጂምናስቲክ ስፖርት እጅግ በጣም ውድ ነው እና ይህን ያህል ለውጥ አላመጣንም። አሁን በቅርቡ ከራሻ ያገኘነው የመሳሪያ ድጋፍ አለ። እሱ ጅቡቲ እየገባ ነው። ምናልባት ትንሽ በመሳሪያ በምናምን ለውጥ እናመጣለን እና ይህን ያህል ብዙ ለውጥ አለው ብዬ ደፍሬ ለመናገር አልችልም። በሌላ በኩል ግን ከጂምናስቲክ የወጡት ናቸው ሰርከስ የሚሰሩት እና ሰርከስ በጣም ጥሩ ሂዷል። አንድ ነው ማለት ሳይሆን ከጂምናስቲክ እየወጡ ክለብ እያቋቋሙ የተለያየ እየሰሩ በሰርከስ አንድ ቡድን ብቻ 9 world record ያለው በ World Book of Guinness የተመዘገበ ያለ አለ። ሌሎቹ በጣም በብዛት አሉ። በአሁኑ ሰዓት ብትሄድ በአሜሪካ፣ በአውሮፓ፣ በኤሽያ በጣም ብዙ ሰርከሶች አሉ እና እነሱ ከጂምናስቲክ የወጡ የሚሰሯቸው በጣም ትላልቅ ስፖርተኞች ያሉበት እንደዚያ ስለሆነ ተስፋ አለ እና በቅርቡ የ parkour ውድድር ሁለት ጊዜ አካሂደናል። ሁለቱንም ጊዜ ጃፓን ነው የተካሄደው። ያ ጃፓን የተካሄደው ጥሩ ውጤት ያመጣንበትና ጥሩ ልምድ ያመጣንበት ነው እና ባለፈውም የዚህ የብሪክስ ውድድር ራሻ ነበር። ሁሉን ጨርሰን ከተዘጋጀን በኋላ ተሰረዘ። ስለዚህ በውድድር በምን international ውድድሮች፣ የሀገር ውስጥ ውድድሮች፣ ጠቅላላ ጉባኤ ማካሄድ እነዚህ የመሳሰሉትን ያው ከሌላው መካከለኛ ነጥብ ነው ያለን የነጥብ አሰጣጥ ስላለና ለውጡ ደህና ነው፣ ግን የሚጠበቀውን ያህል ነው ብዬ ደፍሬ አልነግርህም።
ያው የአለፈውን በዚህ ልክ ካነሳ ነው አሁን የአፍሪካ ጂምናስቲክ ፌዴሬሽን ስራ አስፈጻሚ ያሉበት የኢትዮጵያ ጂምናስቲክ ፌዴሬሽንም ፕሬዝዳንት ነዎትና ስፖርቱ ላይ በቀጣይ ምን አቅደዋል? እንደው ምን ለመለወጥ?
እኔ በተቻለ ሌሎቹም እንዲሳተፉበት ነው የምፈልገው። አሁን ምርጫ አለን። ምርጫም ላይ ሌሎች ገብተው እንትን ቢሉ እኔ ማገዝ እችላለሁ ከኋላም ሆኜ። ነገር ግን ለውጥ ለማምጣት ቅድም እንደነገርኩ ከብዙዎች ጋር እንግባባለን። በተለይ ደህና ጂምናዚየም ቢኖረን ውድድር እዚህ ውስጥ ማድረግ እንችላለን። እነዚያን ውድድር ስናደርግ ብዙ ስልጠናዎች ይሰጣሉ። የዳኝነት አለ፣ የአሰልጣኝነት አለ፣ የቴክኒክ በጣም ብዙ እንትኖች አሉና እነዚያን እናገኛለን። ከዚያ ውጪ የመሳሪያ እርዳታ ለውድድር የሚመጣው አይመለስም፣ እዚህ ነው የሚቀረውና ብዙ ነገሮች ለማድረግ ተዘጋጅተናል። ያው በመግባባት የምንሰራቸው ብዙ ስራዎች አሉ። መንግስትም ጥሩ ነገር ለመስራት አሁን እቅዶቹን አሳይተውናል። ያ ተግባራዊ ከሆነ በጣም ያድጋል።
ስለዚህ ምናልባት በቅርቡ ኢትዮጵያ ውስጥ የሚደረጉ international ጂምናስቲኮች ወይ በአፍሪካ ደረጃ ልናይ እንችላለን? አቶ ገበያው?
በቅርቡ አሁን በዚህ ቅርብ ጊዜ ለማድረግ በጣም ከባድ ነው። አሉ ውድድሮች፣ ጂምናስቲክ ብዙ አይነት ነው ያለው፣ ዝም ብሎ አንድ አይነት አይደለም። ስለዚህ እዚህ ልናደርጋቸው የምንችላቸው ውድድሮች ይኖራሉ። ግን በ international ለማድረግ ሰፊ እንትን ይቀረናል። ግን ማድረግ የምንችልበት አጋጣሚም ስላለ እድሉን እንጠይቃለን፣ ለማድረግ እንሞክራለን።
አቶ ገበያው እንግዲህ የእርስዎ ስፖርቱ ላይ ካለው ተሳትፎ በትልቁ የሚነሳው ኢትዮጵያ ኦሎምፒክ ላይ፣ ኢትዮጵያ ኦሎምፒክ ኮሚቴ ላይ ያለው ተሳትፎ ነውና ከአትላንታ ጀምሮ በርካታ ኦሎምፒኮችን የቡድን መሪ በመሆን፣ ንዑስ የቡድን መሪ በመሆን ሰርተዋልና በኢትዮጵያ ኦሎምፒክ ስለነበረው ተሳትፎ የተወሰነ ነገር እናንሳ።
አዎ፣ ከጂምናስቲክ ነው የሄድኩትና በአትላንታና በሲድኒ ንዑስ ኮሚቴ ከገንዘብ ማሰባሰብ ጋር በተያያዘ፣ ከድጋፍ ጋር በተያያዘ ንዑስ ኮሚቴ ነው የነበርኩት። አትላንታ ኦሎምፒክ እንዲያውም የኮሚቴው አባልም አልነበርኩም፣ በንዑስ ኮሚቴ ነው የነበርኩት። እዚያ ሂደን ጥሩ ውጤት ነው የነበረው። ያው ኃይሌም ጓደኛዬም ጎረቤትም ስለነበር በጣም ደስ የሚል ሁኔታዎች ነው የነበሩት እና ከአትላንታ ኦሎምፒክ ነው የሚጀምረው የኔ፣ ከዚያ ሲድኒ ላይ ነው። ከዚያ በመቀጠል ግን አቴንስ ላይ ሙሉ በሙሉ ነው የ sponsorship እና promotion ኮሚቴ ሰብሳቢውን የነበርኩ፣ treasurer ኡን የነበርኩ፣ አጠቃላይ የቡድን መሪውም የነበርኩኝ የአቴንስ ኦሎምፒክ እኔ ነኝ እና ውጤቱም እንደምታየው ነው። ከዚያም ቀጥሎ ቤጂንግ ነው የነበረው። እሱም በተመሳሳይ ነው። Treasurer፣ የ promotion ኮሚቴ፣ የ sponsorship ኮሚቴ ሁሉ ሰብሳቢ ነው የነበርኩት፣ የቡድን መሪ ነው የነበርኩት። እንዲያውም የዛን ጊዜ ኢትዮጵያ ሚሌኒየምን የምናከብርበት ጊዜ ስለነበረ እጅግ በጣም ደማቅ የሆነ ዝግጅት ሀገር ውስጥም ሁሉ አዘጋጅተን ለሁሉም ጋዜጠኞች፣ ሚኒስትሮች፣ ሐኪሞች፣ ስፖርተኞች ሁሉ ሽልማት እየሰጠን ከፍተኛ ድጋፍ እያደረግን ነው ያዘጋጀኑና በጣም ደስ የሚል ነበረ። ከዚያ በኋላ የለንደን ላይ የለንደን ኦሎምፒክ ያው እንደዚያው ነው የነበርኩት። ነገር ግን ትንሽ የጤና እክልም አጋጥሞኝ ስለነበረ በሌላ ኮሚቴ ነው የሰራሁት። ሰብሳቢ ሁኜ ነው። እዚያም ያው የቡድን መሪውንም እያገዝኩ ነው የሰራሁት እና ለንደን ኦሎምፒክን በኃላፊነት ነው የሰራሁት። ከለንደን ኦሎምፒክ በኋላ ያው 2 ዓመት ያገለገሉ፣ ሁለት term ያገለገሉ ይለቃሉ በሚለው ለቀኩኝ። ግን የሪዮ ኦሎምፒክ የክብር እንግዳ ሁኜ እዚያ የሄድኩበት ሁኔታ ነው ያለው። ያው በራሴ ወጪ ነው የሄድኩት። ሆቴሉም ትኬቱም ማንኛውም ነገር ግን የ pass እና መግቢያዎች የተሰጡኝ በ VIP ደረጃ ነው እና ሪዮ ኦሎምፒክ በጣም ቆንጆ ነበር። ጥሩ ጊዜ ነው ያሳለፍነው። ከዚያን ጊዜ ጀምሮ የኢትዮጵያ ኦሎምፒክ የክብር አባል ነኝ። የክብር አባል በመሆንበት ጊዜ ማንም እንትን ያለኝ አይደለም። አገልግሎቴ ታይቶ ጊዜው ታይቶ የሚሰጥህ ነው። በጠቅላላ ጉባኤ የሚሰጥህ ነው ያ የክብር አባልና እስካሁን ድረስ የክብር አባል ነኝ። አሁን ተመልሼ ጂምናስቲክ ስገባም የጠቅላላ ጉባኤው አባል ነኝ። የክብር አባልነቴም እንዳለ ሆኖ የጠቅላላ ጉባኤም የኦሎምፒክ አባል ነኝ። ስራ አስፈጻሚ አይደለሁም። እዚያ አባል ነኝ። የጂምናስቲክም የክብር ነኝ። በክብር ፕሬዚዳንት ነው የተሸኘሁት። ነገር ግን እንደገና መጥቼ ደግሞ አሁን ፕሬዚዳንት ነኝ። እንደዚያ እያለ ነው የማገለግለውና ኦሎምፒክ ለእኔ በቃ ህይወቴ ነው ማለት እችላለሁ። ለምን ገና የመጀመሪያቸው ላይ ያየኋቸው አትሌቶች አሁን ትልቅ ደረጃ ላይ የደረሱት ናቸው። መጀመሪያ ሲሳተፉ እነ ቀነኒሳ የመጀመሪያቸው ኦሎምፒክ ሲሳተፉ፣ አቴንስ ኦሎምፒክ እነ መሰረት፣ እነ ጥሩነሽ የመጀመሪያቸው ሲሳተፉ፣ እነ ስለሺ ሲሳተፉ ነው። By the way የቡድን መሪ ስሆን ትልቅ ኃላፊነት ነው። ምክንያቱም አገርንና ሕዝብን አትሌቶችን የሚወክል ነው። Who represent the country and the athletes at the Olympic Games ነው የሚለው ቻርተሩ ላይ። እና የኦሎምፒክ ብቻ ሳይሆን ብዙ የቡድን መሪ ሁኜ ሰርቻለሁ። እንደነገርኩ All African Games ላይ አቶ ዮሴፍ ነበረ። ከዚያ በኋላ የእሱ ምክትል ሁኜ ነበር። ኩባ ላይ የጂምናስቲክ ነበረ፣ እዚያም ቡድን መሪ ነበርኩ። ዛንዚባር ላይ እነ ገብረ እግዚአብሔር፣ ሌሎችም መጀመሪያ ሲሄዱ እነ ማርቆስ ገነቴ፣ የአሰፋ መዝገቡ ባለቤት፣ ሌሎችም ሲሄዱ የቡድን መሪ ሁኜ የሄድኩት እኔ ነኝ። እና የቡድን መሪ ለመሆን በብዙ ስፖርቶችም እንሰራ ነበር እና አትሌቲክስ ፌዴሬሽን ራሱ ከኦሎምፒክ ሰው ላኩልን የሚልበት ጊዜ ነበረ እና እንደዚያ ሁኜ የቡድን መሪ በጣም ብዙ ቦታ ላይ ነው የሰራሁት።
ያው እንግዲህ በርካታ ኦሎምፒኮችን የቡድን መሪ በመሆን ተሳትፈዋልና ውጤት ሲመጣ መደሰት፣ ውጤት ደግሞ ጠፋ ሲል መከፋቶች ይኖራሉና በርካታ ትዝታዎች ይኖራሉ ብዬ አስባለሁና ምንን በተለየ መንገድ ያስታውሳሉ በነበሩት ጊዜ?
አዎ፣ ደስታና ሀዘን ሁለቱም ተደራራቢ ናቸው። ስፖርት አንዱ ያሸንፋል፣ አንዱ ይሸነፋል። ግን እኔ በኦሎምፒክ ያው ከ204 አገር በላይ እየተሳተፈ፣ በተለይ እኛ በአትሌቲክስ ነው በአብዛኛው የምንሳተፈው፣ የምናገኘው ውጤት አመርቂ ነው ብዬ ነው የምደመድመው እኔ። ምክንያቱም ሁሉን ማሸነፍ አትችልም። በመካከለኛ እና በረጅም ርቀት ላይ በሴትም በወንድም ጥሩ ውጤት ነው የነበረን። አንዳንድ ጊዜ እከሌ ቢገባ ጥሩ ነበር፣ ይህን ውጤት አናጣውም ነበር የሚባሉ ነገሮች ያጋጥሙሃል እና ሀዘን የሚሰማ ከዚህ መሄድ የማይገባቸው ሂደው ክርክር ኑሮ አቋርጠው ሲወጡ የምታዝንበት ሁኔታ አለ። ሲያሸንፉ እንዲያውም አንድ ጊዜ አቴንስ ላይ ሚሌኒየም ጸሐፊ የነበረው አቶ ስዩም በረንደድ፣ ስፖርት ሚኒስትር የነበሩት አምባሳደር ተሾመ ቶጋ ኃይሌ፣ ቀነኒሳ፣ ስለሺ መደዳውን አሸንፎ ሲገቡ ሩጠን ሜዳ ለመግባት ትንሽ ነበር የቀረን እና አቶ ፍቅሩ ነበሩ። ስፖርት ላይ ስሜትህንም እንደዚያ ደረጃ መግለጽ በጣም እንትን ነው። በተለይ VIP ሁነህ መቆጣጠር አለብህ በቃ ምክንያቱም ስፖርቱን በስሜት በፈገግታ በምናምን ነው የምታልፈው እንጂ እዚያ ደረጃ መድረስ የለብህም። እኛ ግን ውስጥ ድረስ በቃ ለመግባት እንትን ስንል በግልግል የነበረበት ሰዓት ነው እና ደስ ይልሃል። አሁን እንደዚሁ አቴንስ ላይ ኃይሌ እግሩ ቆስሎ ደም በደም ሲሆን እኔ ስራዬን ትቼ ነው ወደ ኃይሌ ሩጭ የሄድኩት። አቀባበልም ሲሆን እዚህ አሁን ከሲድኒ ሲመጡ ግርማ ነዳ ነበረ። እኛ ጎረቤት ስለሆን በቃ በጀርባ ነው በጊዮን ነው ኃይሌን ይዘን የወጣ ነው እና አቀባበሉ፣ አሸኛኘቱ፣ ሽልማቱ ሁሉ ደስ ይል ነበር። እኔ ስንመለስ እኮ ጠቅላይ ሚኒስትር 100,000 ብር ሰጠውኛል እና ያ ሽልማት ለእኔ የዛን ጊዜ ከፍተኛ ነው። በሽልማት ደረጃ ብሩ ይጠቅመኛል ሳይሆን ለፌዴሬሽን ነው መልሼ ያዋልኩት። ግን በሀገር ደረጃ እንደዚህ አይነት ነበረ እና አባዱላ ቦታ ሱሉልታ 500 ካሬ ሜትር ነው የሰጡን ሽልማት እና ሽልማቱ አቀባበሉ በክልሎች በየመስሪያ ቤቱ፣ ማረሚያ ቤት፣ ፌዴራል ፖሊስ እንትን በቃ በየቦታው ነው። አዲስ አበባ እንደዚህ ሽልማት እና ደስ የሚልህ እንትን ነው እና ይሄ ነው ይሄ ነው የምትለው አይደለም። ግን በጣም ደስ የሚለኝ ውጤቱና አሁን እዚህ ደረጃ ላይ ስደርስ ደስ ይለኛል።
እንግዲህ ተያያዥ አንድ ነገር እናንሳ ብዬ ነው አቶ ገበያው። እንግዲህ በዚህ መልኩ ያው እርስዎም መስዋዕት የከፈሉበት ብዙ ደስታዎችን ያዩበት ነው። በተለይ አትሌቲክስ ላይ በደንብ ገልጸውልኛል እና ከቅርብ ዓመታት ጊዜ ወዲህ ደግሞ በተለይ በባለፉት ሁለት ኦሎምፒኮች ላይ አላስፈላጊ ስፖርቱ ላይ ግጭቶች፣ መጓተቶች ነበሩና እንዲያው ያንን ሲመለከቱ ምን ይሰማዎታል?
አዎ፣ ስፖርት ላይ ያው ለጥሩ ነገር ከሆነ ጭቅጭቅ እንዲያውም አስፈላጊ ነው። ካልተበጠበጠ አይጠራም እንደሚባለው አይነት የሀሳብ ልዩነት፣ ጭቅጭቆች መጥተው ወደ ጥሩ መስመር ሲኬድ ጥሩ ነው። አላስፈላጊ ሲሆን ደግሞ አገርን ነው የሚጎዳው። አንዳንድ ጊዜ ስህተትም እያየህ የምታልፈው ምናምን ነገሮች አሉ። እኔ በግሌም የደረሰብኝ ነበረ፣ ግን ያንን ነገር ተቋቁሜ አልፌዋለሁ። ያንን ማለፍ ይጠበቅብሃል። ያንን ማለፍ ይጠበቅብሃል እና አንዳንድ ነገሮች አሁን ስላሉ እዚህ ላይ comment ባልሰጥ ደስ ይለኛል። ግን ሀገራችን የበለጠ ውጤት ማምጣት የበለጠ መስራት ይጠበቅብናል። ሰላም ደግሞ ጥሩ ነው፣ ለሁሉም ይጠቅማል ሰላም። ምክንያቱም ሁሉም በነፃነት ለማገልገል እውቀቱን፣ ገንዘቡን፣ ጊዜውን አባክኖ ነው እዚያ እንትን የሚለውና አሁን በተለይ ችግር ያለበት ነገር ቢፈታ በሰላም ደስ ይለኛል። እኔ የማምነው በዚያ ነው። ግን ገብቼ ዝርዝር እንደዚህ ብዬ comment ለመስጠት ትንሽ ወቅቱ አይደለም። ይቅርታ ይደረግልኝ እንግዲህ የጥያቄ።
ያው ጥሩ ነገሮችን እያነሳን ነው አቶ ገበያው። እንግዲህ እርስዎ ስፖርቱ ላይ ካለውት ተሳትፎ አንደኛው ያው ገንዘብዎን በማውጣትም ስፖርቱን በማልማት በመደገፍም ይታወቃሉ። ለአብነት ባህር ዳር ስቴዲየም የግንባታ ሂደት ላይ የነበረውን ተሳትፎ ማንሳት እንችላለን እና እንዲያው ስፖርቱን በመደገፍ በማልማት ተሳትፎ እስከምን ድረስ ነበረ እስካሁን? ቀጣይም ምን እቅድ አለዎት ስፖርቱን በማልማት በማሳደግ በኩል?
አዎ፣ አሁን እንግዲህ እኔ በመጀመሪያ የባህር ዳር ስቴዲየም ስላነሳሁ በጊዜው የባህር ዳር ከንቲባ የነበረ አቶ ማርዬ ይባላል። የዛን ጊዜ ስታዲየሙን ለመጀመር ከፍተኛ እንቅስቃሴ ሲደረግ ቢሮ ውስጥም ብዙ ኃላፊዎች ነበሩ። በአጋጣሚ አሁን ሁሉም ከፍተኛ ቦታ ላይ ነው ያሉት። እነ አቶ ብናልፍ አንዱ አለም እዚያ ቦታ ላይ ነበሩ። እነ አቶ ያለው እዚያ ላይ ነበሩ። ያለው አባተ የፌዴሬሽን ምክር ቤት አፈ ጉባኤ ሁሉ ነበሩ። እና አቶ ያየህ አዲስ ነበሩ። እና አቶ ባዘዘው በጣም ብዙ ሰዎች ነበሩ እና እዚያ ቦታ ላይ ያሉ ሰዎች ያግዙን ነበረ እና ብዙ ነገሮች ሰርተናል በስፖርቱ ላይ። የባህር ዳር ስቴዲየሙ ለመመስረት ሀሳብ ቀርቦ በሚነሳበት ጊዜ በራሴ ወጪ ነው። ምንም ስም መጥራቱ ዋጋ ስለሌለው ነው። አሁን በከፍተኛ የሀገሪቱ አመራር ላይ ያሉት ሁሉ እየመጡ ስብሰባ በአራራት ሆቴል፣ በኢምፔሪያል ሆቴል ሲደረግ አቶ ቢልልኝም የምክትል ቢሮ ኃላፊ ነበረ። ከፍተኛ እንቅስቃሴ ያደርግ ነበር በዚያን ጊዜ እና ስብሰባኛው አብዛኛው ወጪውን ሁሉ እየሰበሰብኩ ምን እያደረግኩ ያንን እንትን እንዲሳካ ካደረጉት አንዱ ነኝ። መጨረሻ ላይም መሰረተ ድንጋይ በሚቀመጥበት ጊዜ ከአቶ አዲሱ ለገሰ ጋር ሆኜ፣ አቶ ያየህ ከንቲባ ነበሩ። አብረን ነው አቶ አዲሱና እኔ የመሰረተ ድንጋይ ያስቀመጥ ነውና ዛሬ እዚህ ደረጃ ላይ ሲደርስ ደስ ይለኛል እና በጣም ጥሩ ስራዎች ናቸው። በሌሎችም የተቻለኝን ለማድረግ እሞክራለሁ። እዚህ አጋጣሚ እኔ ተግባብቼ ለመስራት የተቻለውን አደርጋለሁ እና ብዙ ሚኒስትሮች ጋር ነው የሰራሁት እኔ፣ እነ አምባሳደር ተሾመ ቶጋ፣ እነ ወይዘሮ አስቴር፣ እነ አቶ መላኩ ጴጥሮስ፣ እነ አቶ አንበሳው፣ እነ አቶ አብዲሳ፣ አሁንም እነ አምባሳደር መስፍን፣ ሌሎቹም አሁን እየረሳኋቸው እንጂ እነ አምባሳደር መሐመድ ድሪር፣ በጣም ብዙ ስፖርት አመራር ላይ የነበሩት ጋር እንደ ቤተሰብ ነን አሁን የምንጠያየቀው እና በመግባባት ነው ከነሱም ጋር የምንሰራው። ይህን አድርጉ ሲሉን ይሰሙናል፣ ያዳምጡናል፣ እኛም እናዳምጣቸዋለን። አንዳንዱ ነገር ትክክልም ባይሆን ያው የመንግስት ፖሊሲ ደግፈ መሄድ ግዴታ ነው። እንደዚያ እያደረግን ነው እየሰራን ያለ ነውና በጣም ጥሩ መግባባቶች አሉ።
ምናልባት ቀጣይ ምን እቅዶች አሉ? ስፖርቱን ከማልማት ከመደገፍ አንጻር የያዟቸው ሀሳቦች አሉ?
እንግዲህ ረጅም ጊዜ ነው ያገለገልኩት። ሌሎች ሰዎችም ይህን እድል አግኝተው እኔ ለማገልገል እንደፈለግኩት እነሱም ላገልግል ብለው ቢገቡ በጣም ደስ ይለኛል። ለመልቀቅ ፈቃደኛ ነኝ። አሁን ብዙ ነገሮች ያው እንዲያውም እኔ ከዚህ ከቢዝነሴም ብዙ የጎዳኝ፣ ከማህበራዊ ኑሮም የጎዳኝ አለ። ነገር ግን ምንም 5 ሳንቲምም ቢሆን ከባንክ ብድር ሳልወስድ የራሴን ስራ ለመስራትና ሌላ ችግር እንዳይመጣብኝ በሚል የራሴን ስራ ነው የምሰራው። ያንን እየሰራው ነው ያለሁት። ትንሽ ለመቀነስ ልጆችም እየደረሱ ስለሆነ አንዳንድ ኃላፊነት ለነሱ እየሰጠው እኔ አሁን almost እንግዲህ ወደ ጡረታ ነገር ለመውጣት ነው የምፈልገው እና ስፖርቱ ላይ የተወሰነ ጊዜ ባባክን ደስ ይለኛል። ግን የመጀመሪያ ያው በዓለም ደረጃ የተመረጥኩ ስለሆነ ከዚህ ማንም እንትን ያለኝ የለም። እንደነገርኩ በ continent ም ደረጃ የተመረጥኩት ስላለ እዚህ አካባቢ ተሳትፎ እያደረግኩ አገሬን የሚጠቅም ስራም በዚያም እየሰራሁ እዚህ ደግሞ ያለውን ደግሞ የሚያግዘኝ ሌላ ሰው ቢሰራም ደግሞ ደስ ይለኛል እና ስፖርቱ ላይ ያው እስከ 2028 ነው የተመረጥኩት። የሚቀጥለው ደግሞ ሌላም term አለኝ። ስለዚህ ያንን በዚያ መልኩ ለማገልገል ነው ፍላጎቴ።
እንግዲህ አቶ ገበያው በነበረን ቆይታ በርካታ ነገሮችን ለማንሳት ሞክረናል። ግን እንደው አንድ የመጨረሻ ነገር ለማንሳት እንግዲህ ብዙ ጊዜ ስፖርቱ ህዝባዊ መሰረት ይኑረው የሚለው ነገር በተደጋጋሚ ጊዜ ይነሳልና እንደው ስፖርቱን ህዝባዊ መሰረት አስይዞ ባለሀብቶችን በደንብ ድጋፍ አድርገው ከመንግስት በጀት እንዲላቀቅ በማድረግ በኩል ብዙ ልምድ ስላለው እንደው ምን ምክር ሀሳብ አለው እዚህ ላይ?
እሱ ያው የመጨረሻ ጎል መሆን ያለበት እሱ ነው። ግን በቅርብ ጊዜ ይሆናል የሚል ግምት የለኝም። ምክንያቱም እንደ አትሌቲክስ ያሉት ከክለብ፣ ከማናጀር፣ ከውድድር ከእንደዚህ ገቢ የሚያገኙበት አለ። እነ አዲዳስም ሌሎች company ዎችም ውጤትህን እያዩ ነው እና ተሳትፎህን እያዩ ነው እርዳታ የሚያደርጉት። ስለዚህ እግር ኳስ እነ ኦሎምፒክ ያገኛሉ፣ ያው በዓለም ደረጃ ጥሩ ውጤት ስላለን። ሌላው ፌዴሬሽን ትንሽ ከባድ ነው፣ ከባድ ነው ይሄን ለማግኘት። መንግስት የሚሰጥህ ደግሞ በጣም አነስተኛ ነው። ያ ገንዘብ የትም አያደርስም፣ የትም የሚያደርስ አይደለም። ስለዚህ ወደ ህዝባዊ ለመምጣት ብዙ ፖሊሲዎች መሻሻል አለባቸው፣ መቀየር አለባቸው። በነገራችን ላይ ሰሞኑን አንድ ጥናት ቀርቦ ነበር አድዋ አዳራሽ ውስጥ። በጣም ተስፋ ሰጪ ጥናት ነው። ወደ ተግባር ከገባ እሱ በጣም ተስፋ ሰጪ ነው እና ወደ ህዝባዊ መሄድ እንዳለበት ግልጽ ነው። ስናይ
የባህልና ስፖርት ያስጠናው ጥናት ነው።
አዎ፣ አሁን የእንግሊዝ ሀገር ስፖርት ስናይ፣ የውጭ ስናይ የሚመራው በባለሀብቶች ወይ ባለስልጣኖች ወይም ደግሞ በክለብ ወይም ደግሞ በ PLC እንደዚህ ነገር ነው። ስለዚህ ወደዚያ መሄድ ያለበት ያው ግዴታ ነው፣ የዓለም globalization ስርዓቱም ስለሚያስገድድ። አሁን ባለንበት ግን ማንም ፌዴሬሽን፣ ለምሳሌ የእኛን ፌዴሬሽን ብታይ በጀቱ ጸሐፊ ራሳችን ስለቀጠርን ለጸሐፊ ደሞዝ እንኳን አይችልንም። ምክንያቱም ምን ታደርገዋለህ? 160 ሺህ ብር 10 ሺህ 12 ሺህ እንኳን ብትከፍለው በአመት ስታባዛው ለእሱ እንኳን አይሆንም። ስለዚህ ውድድር ለማዘጋጀት፣ ጉባኤ ለማካሄድ፣ በነገራችን ላይ ሌላ ጉባኤ የሚባለው አንዱ አስቸጋሪ ነው። ለሌላው ፌዴሬሽን ያዋጣል፣ ግን ትንሽ በጀት ላለው ሰው ከሁሉም ክልል አሁን ባለው ሁኔታ አንጻር በአይሮፕላን ሲመጡ ሆቴል ስትይዝ፣ አዳራሽ ስትይዝ በጀቱን እጥፍ በጉባኤ ያልቃል። አንዳንዱ ጉባኤ በ2 ዓመትም ቢሆን ራሱ ይጠቅማል። ለምን ግማሽ ወጪ ትቀንሳለህ። እና እንደዚህ አይነት ነገሮች ስላሉ ወጪው ሸፍኖ ህዝባዊ መሰረት የሚለው ትንሽ ጊዜ ይፈልጋል፣ ወይም ደግሞ ጥሩ ጥናትና ስራ ይፈልጋል። በደንብ ከተሰራ ሊሆን ይችላል። ለምሳሌ ይሄን ያህል ከባድ አይደለም። ከመከላከያ የተወሰነች 10 10 ቢዋጣ፣ ከትምህርት ሚኒስቴር፣ ከተለያዩ ቦታዎች ትንሽ ትንሽ ቢዋጣ አንዳንድ ፌዴሬሽን እየተያዘ ሊያግዝ ይችላል። ፋብሪካዎችም፣ ግለሰቦችም፣ ባለሀብቶች እንደዚያ ቢያደርጉ ተቋቁሞ ጥሩ ነገር ማድረግ ይቻላል፣ ወደ ህዝባዊ መሰረት ለማምጣት። አሁን ባለው ግን አስቸጋሪ ነው። Payback ስለሚጠይቅ አንድ ቦታ ሄደህ ስፖንሰር አድርግ ብትለው አይፈልግህም። ምክንያቱም የሚያደርገው ለአትሌቲክስ ነው፣ ለእግር ኳስ ነው፣ ለኦሎምፒክ ነው።
በጣም እናመሰግናለን። በእኔ በኩል ጥያቄዎችን ጨርሻለሁ። ምናልባት ግን የመጨረሻ የሚሉት ነገር ካለ በተለይ ስፖርቱን በተመለከተ ስለ ወደፊት የኢትዮጵያ ስፖርትም የሀገሪቱ ስፖርት የሚመኙት ነገር ካለ የመጨረሻ እድል ስጦትና ቆይታችንን በዚህ እንቋጭ።
አንድ ነገር ልጀምርና ከዚያ እንቀጥላለን እና ምንድነው በጣም ጥሩ ኢትዮጵያኖችን የሚያስተባብር በሰሜን አሜሪካ የሚደረገው የስፖርትና የባህል ፌዴሬሽን አለ፣ ESFNA። እዚያም ብዙ ጊዜ እሄዳለሁ። እነሱ ያከብሩኛል፣ እኔም አከብራቸዋለሁ። የሚደረግልኝ ድጋፍ ኑሮ ሳይሆን በድሮ ጊዜ ያው ወደ ኢትዮጵያ መምጣት ስለማይቻል አንዳንድ ጓደኞችም እዚያ ያሉ ስላሉ እነሱንም ለማግኘት ለመገናኘትም እሄዳለሁ። በጣም ረጅም ጊዜ ነው፣ ከ30 35 ዓመት በላይ በየአመቱ አልቀርም እሄዳለሁ እና እነሱም ያከብሩኛል፣ እኔም አከብራቸዋለሁ። እና ያም ፌዴሬሽን ጋር በመግባባት ነው የምሰራው። የጥቅም ግንኙነት ሳይሆን የስፖርቱን የመደገፍ የመግባባት ነው የምሰራው እና ያ ነገር አለ። ከዚያ ውጭ ያለው ያው እዚህ የሀገራችን ሁኔታ በደንብ ስፖርቱ ቢሰራ ብዙ ሊሰራ ይችላል። አንዳንድ የባህል ስፖርቶች አሉ። አሁን ለምሳሌ canoeing፣ የጀልባ ቀዘፋ፣ እንጨት፣ ክሰል ምናምን ጭነው ባህር ዳር ዘጌ የሚመላለሱ አሉ። እንግዲህ አማራ ክልል ያው ታውቁታላችሁ እናንተ። እነዚያን ወደ ውድድር ስፖርት ብንወስዳቸው፣ ዝላይ አሁን ከብት የሚዘሉ ሲያገቡ ሰው የሚዘሉ ምናምን አሉ። እነሱን ወደ ውድድር ስፖርት ብናደርጋቸው፣ ጦር ውርወራ፣ ሌሎችም ስፖርቶች አሉ እና እነዚያን የባህል ስፖርቶች ወደ ውድድር ስፖርት እየቀየርን፣ ስልጠና እየሰጠን፣ መልካም አስተዳደር እየሰጠን ብንሄድ አገራችን ጥሩ ደረጃ ላይ መድረስ ትችላለች። ምክንያቱም 800,000 የማይሞላ ህዝብ ያላቸው አገሮች አሁን በብዙ ስፖርቶች የሚበልጡን አሉ። 2 ሚሊዮን 3 ሚሊዮን ህዝብ ብዘው የሚበልጡን አሉ። የእኛ 150 ሚሊዮን አካባቢ እንግዲህ ቢደርስ 120 ሚሊዮን እስከዚያ ይገመታል። ቀላል አይደለም የህዝብ ብዛታችን፣ መልካም ምድር እንትናችን፣ ብዙ ነገሮች እድሉ አለን፣ አልተጠቀምንበትም። ይህን ያህል potential ይዘን ወደፊት መሄድ ምንም ችግር የለውም። መግባባት መስራት ይጠበቅብናል። ስለዚህ እነዚህዎችን ብናደርግ ማደግ ይቻላል እና መንግስትም ትኩረት ሰጥቶት አሁን ልክ ለ2029 እንደተያዘው ፕሮጀክት በጣም ጥሩ ፕሮጀክት ነው። እሱን ያው ገለጻ ስለተደረገልን የእሱ አይነት ነገሮች ቢደረጉ ማደግ ይቻላል። በእውነት በሁሉም ነገር ማደግ ይቻላል።
በጣም እናመሰግናለን። እንግዲህ በነበረን አጭር ቆይታ ስፖርቱ ላይ ያለውን ተሳትፎ ለማንሳት ሞክረናል። የወደፊት እቅድዎንም በተመሳሳይና አክብረውን ስለመጡ ስለነበረን ጊዜ በጣም እናመሰግናለን።
ያው እኔም አመሰግናለሁ። በዚህ በተለይ በ International Council member እና በአፍሪካ executive member የተለያዩ ጋዜጠኞችና ሚዲያዎች ተመሳሳይ ጥያቄ አቅርበውልኝ ነበር። አጋጣሚ ለግሌም ጉዳይ፣ ለቤተሰብም ጉዳይ፣ በስፖርቱም ጉዳይ ወጣ ወጣ ስለምል በእናንተ ሚዲያ ቀርቤ በመስጠቴ ለሌሎቹም ያው ይሄው ነው መልሴ እና ከዚህ ውጭ አይደለም። ምናልባት ይቅርታ እነሱንም ጠይቃለሁ። አንዳንዶች እየጠየቁኝ ነገ ዛሬ እያልኩ ስለተራዘመ እናንተንም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። እንግዲህ ዛሬ የአፍሪካ ጂምናስቲክ ፌዴሬሽን ስራ አስፈጻሚና የኢትዮጵያ ጂምናስቲክ ፌዴሬሽን ፕሬዚዳንት አቶ ገበያው ታከለ ከኛ ጋር ቆይታ ነበራቸው። በቆይታችንም ስፖርቱ ላይ ያላቸውን ተሳትፎና የወደፊትም የያዟቸውን ሀሳቦች እያነሳን የጋራ ቆይታ ነበረን። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።